የፕሮፌሰር መስፍን ወልደ ማርያም ስራዎችን የሚዘክር ፋውንዴሽን ተመሰረተ። የሰብአዊ መብት ተሟጋች፣ የፍትህ አቀንቃኝ፣ በፖለቲካና ማህበራዊ ዘርፍ በርካታ መጻሕፍትና ምርምር ያበረከቱት ፕሮፌሰር መስፍን ወልደ ማርያም ባለፈው ዓመት መስከረም ወር ላይ በኮሮና ቫይረስ ሳቢያ ማረፋቸው ይታወቃል። እርሳቸውንና ስራቸውን ለማሰብ የሚያስችል ፋውንዴሽንም ተመስርቷል። የፋውንዴሽኑ ሊቀመንበር ዶክተር በድሉ ዋቅጅራ የፋውንዴሽኑ መመስረት ዓላማ የፕሮፌሰር መስፍንን የድርሰት ስራዎች መልሶ በማተም በተለያዩ አካባቢዎች ማሰራጨት፣ ያልታተሙትን ደግሞ እንዲታተሙ ማመቻቸት፣ ሌሎች በርካታ በጎ ስራዎችን በመዘከር ወጣት የሥነ ጽሑፍ ባለሙያዎችን በማሳተፍ የሽልማት መርሃ ግብር ማዘጋጀትና በማህበረሰብ ሳይንስና የሰብአዊ መብት ጥበቃን አስመልክቶ በጥናትና ምርምር ለሚሳተፉ አጥኚዎች ድጋፍ ለማድረግ መሆኑን ገልጸዋል።
ሀሳባቸውንና ምኞታቸውን አላማቸውን ከግብ ማድረስ ብቻ ነው። እንደሚታወቀው እሳቸው በእነኚህ ነገሮች ያላቸው አመለካከት የታወቀ ነው። ይሄንን ከግብ ለማድረስና ከችጋርና ቅድም እንዳልኩት ከረሃብ የጸዳ፣ ሰላም የሰፈነባት፣ የሕግ የበላይነት የተረጋገጠበት፣ ሰብአዊ መብት የሚጠበቅባት ሀገር ለመመስረት የሚደረገውን ስራ ለማገዝ ለመርዳት የተቋቋመ ነው። በዚህም መሰረት ፋውንዴሽኑ የሚከተሉት ዓላማዎች ይኖሩታል። አንደኛ፣ ለሕግ የበላይነት፣ ለፍትህ መከበርና ለሰብአዊነት መብት መጠበቅ አስተዋጽኦ ያደርጋል። ከዚህ ጋር የተያያዙ እንቅስቃሴዎችን ይደግፋል።
የፋውንዴሽኑ ምክትል የቦርድ ሰብሳቢ አቶ የኔ መንግስት ደምሴ መስከረም 29 2014 ዓ.ም ስራዎቻቸውን የሚዘክርና የተለያዩ ጥናቶች የሚቀርቡበት ፕሮግራም የሚዘጋጅ መሆኑን ተናግረዋል።
ቅዳሜ የሚደረገው በዓል በአዳራሽ ውስጥ የሚከናወነው የተጠሩ እንግዶች፣ የተለያዩ ወዳጆች፣ የእሳቸው አድናቂዎች እንዳሉ ሆነው በውጭ ሀገር በጣም በብዛት ብዙ ሰዎች እንዳሉ ይታወቃል። እነሱንም በኦንላይን ባሳተፈ መልኩ የቅዳሜው ስብሰባ እንደሚደረግና በዚህ ዙሪያ በእናንተ በኩል ያለውን ነገር እንድታስቡበት የሙሉ ቀን ፕሮግራም ነው። የተለያዩ ተናጋሪዎች ይኖራሉ፣ ርዕሶች ይኖራሉ፣ የተመረጡ ርዕሶች በዚያ ዙሪያ ምሁራን የሚያቀርቡት የጽሁፍ የውይይት መድረኮች ይኖሩናል። ሌላም የተለያዩ እሳቸውን የሚመለከቱ ነገሮች ይኖራሉ። ስለዚህ እነሱን በተመለከተ ለቅዳሜው ከዚህ ካሁኑ ከዛሬው የተለየ ዋናው ነገር ቅዳሜ ስለሚሆን እነዚህ ነገሮች እንዳሉና የሙሉ ቀን ፕሮግራም መኖሩን አውቃችሁ በዚያ ዙሪያ ምናልባትም መዘጋጀት ያለባችሁን ነገር እንድትዘጋጁ ለመጨመር ነው።
ፕሮፌሰር መስፍን ወልደ ማርያም በ1922 ዓ.ም ተወልደው በ1950ዎቹ ገደማ የፖለቲካውን ትግል ተቀላቅለው የመጣ የሄደውን መንግስት በጠንካራ የአስተሳሰብ ይዘት ይሞግቱ እንደነበር አይዘነጋም።